ባለፉት 5-6 ዓመታት የኢትዮጵያ ባንኮች ለኢትዮጵያውያን ዝግ ሆነው መቆየታቸው ይቀራል። ተዘጋጁ፣ ራሳችሁን አዘጋጁ፣ የውጭ ባንኮች እናስገባለን፣ ውድድር ያስፈልጋል ብለን ለባንክ ሴክተር በተደጋጋሚ ስንናገር መቆየታችን ይታወሳል። ይህን የውድድር መንፈስ የምንፈልግበት ዋናው ምክንያት አንዱ ማሳያ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ተወዳድሮ ትርፋማነቱንና እድገቱን ጠብቆ መሄድ ከቻለ ለምንድን ነው ሌሎች ዋና ዋና እድሜ ጠገብ ሴክተሮች ለውድድር ዝግጁ የማይሆኑት የሚል ጥያቄ የቆየ ነው። ለምሳሌ ቴሌኮም ለውድድር ይዘጋጅ ሲባል የነበረውን ተቃርኖ ፈተና ሁላችሁም ታስታውሳላችሁ። የማይታሰብ ነው። ቴሌኮምን liberalize ማድረግ commanding height ስለሆነ ስህተት ነው የሚል ሰፊ ተቃውሞዎች ነበሩ። ነገር ግን ቴሌኮም በለውጡ ማግስት 37 ሚሊየን ተጠቃሚ ነበረው። ዛሬ 77 ሚሊየን ተጠቃሚ አለው። የተኛ giant ነው። የተኛውን አንበሳ የቀሰቀሰው ውድድር ነው። ተጠቃሚውን ተዉትና mobile banking ከጀመርን 3 ዓመት ገደማ የሚሆነን ዛሬ 47 ሚሊየን ሰዎች በ mobile banking ይጠቀማሉ። አስቡት፣ 70-80 ዓመት የቆዩ ባንኮች፣ 30 ምናምን ባንኮች 100 ሚሊዮን የሚጠጋ የባንክ ሂሳብ አላቸው እያል 3 ዓመት ያልሞላ mobile banking 47 ሚሊዮን ተጠቃሚ አለው ማለት በጣም ከፍተኛ እመርታ ነው። Transaction ኑም ሰፊ ነው። እንዴት መጣ? ሳፋሪኮም ሊመጣ ነው፣ ሳፋሪኮም ሊጀምር ነው፣ ጀምር ሲባል ተኝቶ የነበረው ቴሌኮም ተነቃቅቶ በጣም በጣም አስደማሚ ውጤት አምጥቷል። ይሄንን በባንኮች መድገም እንፈልጋለን። 37 ባንክ ብዙ ነው። ሰብሰብ ብለው 10 ጠንካራ ባንክ አሁን 12,000 የደረሰውን branch 15,000 ቢያደርሱት፣ ቴክኖሎጂ ቢጠቀሙ፣ አሰራራቸውን ቢያዘምኑ፣ ያ ሁሉም እንደምታዩት በጣም ቆንጆ ቆንጆ ፎቆች ሰርተዋል። በርካታ የሰው ኃይል አፍርተዋል። ተደራሽነት አስፍተዋል። ትርፋማነታቸው አድጓል። ሰብሰብ ብሎ ቢወዳደሩ በእጅጉ ይጠቅመናል። በሁለት መንገድ፣ አንደኛ በሀገር ውስጥ ያልተለማመድናቸውን አሰራሮች እንለማመዳለን። ለምሳሌ በውጭ ሀገር bankers አንድ አዋጭ ኩባንያ፣ ትርፋማ ኩባንያ እነሱ ጋር እስኪመጣ አይጠብቁም። ወደ ኩባንያው ሄደው አጥንተው ከአንተ ጋር መስራት እንፈልጋለን፣ ብር ልናበድርህ እንፈልጋለን ብሎ ጥያቄ ያቀርባሉ። እኛ ጋር ኩባንያዎች ባንክ ሄደው ለመበደር ራሱ ተጨማሪ criteria አለው፣ ተጨማሪ process ኦች አሉት። እንደዚህ አይነት አሰራር እንዲቀየር ውድድሩ በእጅጉ ያግዛል። በውስጥ ተደራሽነት ያሰፋል።